በቅርቡ ተመርቆ ለሕዝብ ይፋ የተደረገው የሳይንስ ሙዚየም ለሕዝብ ክፍት የተደረገውን የጉብኝት መርሃ ግብሩን ለቀጣይ አንድ ወር ማራዘሙን ተናገረ። ለሕዝብ ክፍት በሆነ በ19ኛ ቀን ውስጥ ከ357 ሺህ በላይ ጎብኚዎችን ያስተናገደው ሙዚየሙ የጉብኝቱን ጊዜ ያራዘመው የጎብኚዎችን ፍላጎት ከግምት በማስገባት እንደሆነ ተገልጿል። ከአዲስ አበባ ውጭ የሚኖሩ ዜጎች የመጎብኘት እድል ሊሰጣቸው ይገባል የሚል አስተያየት በመቅረቡም ይህንኑ ተግባራዊ ለማድረግ ከሚመለከታቸው አካላት ጋር እንደሚሰራም ተጠቁሟል። ሁሉንም የእድሜ ክልል ባማከለ መልኩ የተዘጋጀው የሙዚየሙ ኤግዚቢሽን በተለይ የአምስተኛ ትውልድ ቴክኖሎጂን ተጠቅሞ ኢንዱስትሪዎችን እንዴት ውጤታማ ማድረግ ይቻላል የሚለው የታየበት እንደሆነና የጎብኚዎች መበራከትም ማህበረሰቡ ለሳይንስ ያለው ፍላጎት የሚያሳይ እንደሆነ ተነግሯል። በ29ኛው የግሎባል ፋይናንስ ዓለም አቀፍ የባንኮችን ሽልማት ላይ የኢትዮጵያ ምርጡ ባንክ ተብሎ የተመረጠው አዋሽ ባንክ ሽልማቱን ተረክቧል። መቀመጫውን አሜሪካ ኒውዮርክ ያደረገውና በዓለም አቀፍ ደረጃ ምርጥ ባንኮችን በማወዳደር የሚታወቀው ግሎባል ፋይናንስ የአውሮፓውያኑ 2021 ዓመታዊ ምርጥ ባንኮችን የመረጠ ሲሆን በዚህም ከ150 ሀገራት የሚበልጡ ባንኮች መሳተፋቸው የሚታወስ ነው። ከአፍሪካም ኢትዮጵያን ጨምሮ አጠቃላይ የ36 ሀገራት ባንኮች ተመርጠው እንደነበር ከዚህ ቀድሞ ነግረናችሁ እንደነበር ይታወሳል። ባለው የሀብት እድገት፣ ተደራሽነት እንዲሁም የደንበኞች አገልግሎቱ ከኢትዮጵያ ምርጥ ባንክ ተብሎ የተመረጠው አዋሽ ባንክም ዓለም አቀፉ የገንዘብ ተቋም አይኤምኤፍ እና የዓለም ባንክ በአሜሪካ በዋሽንግተን ዲሲ ባካሄዱት ጉባኤ ላይ የእውቅና ሽልማቱን ተረክቧል። በነገራችን ላይ አዋሽ ባንክ አሁን ላይ በመላ ሀገሪቱ ያሉትን ቅርንጫፎች ወደ 710 ያሳደገ ስለመሆኑና የተከፈለ ካፒታሉም ወደ 2.2 ቢሊዮን ብር ማደጉን ከባንኩ ያገኘነው መረጃ ያሳያል። አንጋፋው የሀገር ፍቅር ቲያትር ቤት እድሳቱን አጠናቆ ሊመረቅ መሆኑ ተሰምቷል። በምረቃውም ዕለት የቲያትር ቤቱን የ87 ዓመታት ጉዞ የሚያሳይ አውደ ርዕይ እንደሚቀርብ የቲያትር ቤቱ ዳይሬክተር አቶ አብዱልከሪም ጀማል አስታውቀዋል። ይህንኑ በተመለከተ የአዲስ አበባ ከተማ አስተዳደር ባህል ኪነጥበብና ቱሪዝም ቢሮ ከቲያትር ቤቱ አስተዳደር ጋር በመሆን ጋዜጣዊ መግለጫ ሰጥተዋል። ቲያትር ቤቱ በከተማ አስተዳደሩ በተደረገ ከፍተኛ በጀት ውስጣዊና ውጫዊ እድሳት የተደረገለት ሲሆን በዚህም መሰረት የመቀመጫ ወንበር፣ መጋረጃ፣ የሰራተኞች መዝናኛ ክበብ፣ ወለል፣ የስቱዲዮ ማደራጃና የመለማመጃ ቦታ፣ ቢሮዎች፣ የመድረክ ጀርባና የአትክልት ቦታዎች እንደተስተካከሉ ተነግሯል። በቀጣይ የሐውልትና የመድረክ እድሳት፣ የጋለሪና የግቢ ውስጥ ቴክኖሎጂን ያማከለ ቴክኒካል ግብዓቶችን የማሟላት ስራ እንደሚከናወንም ተገልጿል። የቲያትር ቤቱ ምርቃት ከጥቅምት 18 ጀምሮ ለተከታታይ 3 ቀናት እንደሚቆይና በእድሳቱ ላይ ለተሳተፉ እንዲሁም ትብብር ላደረጉ አካላት ምስጋናና እውቅና ይሰጣልም ተብሏል።